የፌስቡክ account ኤን እንደምታዩት የፌስቡክ account ኤን login አድርጌ ከገባው በኋላ ቀጥታ ደግሞ ከጎን ምን እንከፍታለን? ዩቲዩብን እንከፍታለሁ ማለት ነው። አሁን ዩቲዩብን እንደከፈትኩ ቀጥታ የራሴን የቻናል ከፍታለሁ። ቀጥታ ወደ ፌስቡክ እንሄድና ምን እናደርጋለን? Page create እናደርጋለን። የራሳችንን page ከዩቲዩብ ጋር sync የምናደርግ ወይንም connect የምናደርገውን page እንከፍታለን ማለት ነው። እና ቀጥታ ለመክፈት ምን እናደርጋለን? እዚች ጋር plus ምትላለች፣ ከላይ የምታዩት እዚህ plus ምልክት ላይ click እናደርጋለን። Click ካደረግን በኋላ እዚህ ጋር እንደምታዩት ምን አለች? Page የምትል ትመጣለች። Page የምትለው ላይ click እናደርጋለን። ቀጥታ እንደምታዩት አሁን እዚህ ጋር create page የሚል አለ። የ page ኣችንን ስም ነው የምንሰጠው። እዚህ ጋር እኔ ዛጎል ማይን ብዬ ጽፌያለሁ። እዚህ ጋር category የፌስቡክ page ኣችን category ነው። እዚህ ጋር ለምሳሌ ቴክኖሎጂ ከሆነ ቴክኖሎጂ በምንጽፍበት ሰዓት የፈለጋችሁ መምረጥ ትችላላችሁ እናንተ ከስራችሁ ጋር related የሆነ ነገር። ለምሳሌ እኔ ዝም ብዬ ነው telecommunication company የሚል እዚህ ጋር ልምረጥ። እናንተ የራሳችሁን የምትመርጡት ለማሳየት ነው። Description ደግሞ እዚህ ጋር የሆነ ነገር ትጽፋላችሁ። About technology። እዚህ ጋር about technology ብየዋለሁ። ቀጥታ ምን ላለው እዚህ ጋር መጥቼ create page የምትለው ላይ click እናደርጋለን። ከዛን page ኣችንን እዚህ ጋር process እያደረገልን ነው። አሁን እንደምታዩ page ኡን create አድርጎልናል። እዚህ ጋር ደግሞ የምናስገባው profile picture ኣችን ነው የምናስገባው። እዚህ ጋር ደግሞ add cover photo አለ። እዚህ ጋር profile ጋር click እናደርጋለን። ከዚህ ውስጥ እኛ የተመቸንን ለምሳሌ ዝም ብዬ ነች የዩቲዩብ ሎጎ ልምረጣት ለማሳየት ያህል። By the way ሙሉ በሙሉ ነው መሆን ያለባት። እዚህ ጋር እንደምታዩ አንሶ ነው የገባው። እዚህ ጋር ግን ሙሉ በሙሉ የሚሸፍን መሆን አለበት ውበት እንዲኖረው ማለት ነው። ከዚህ ጋር እኔ ይችኛውን picture ማለጥኳት። እዚህ ጋር አሁን process እያደረገ ነው ሊያስገባ። እንደምታዩት እዚህ ጋር የፌስቡክ page ኤን እዚች ጋር ሎጎዋን አስገብቻለሁ። ከዛ ጋር አጥብቼ ደግሞ add cover አለ። Add cover የምንለው ደግሞ በዩቲዩብ ቋንቋ thumbnail የምንለው ነው። ልክ እዚህ ጋር የምታዩት ቦታ እዚች ባዶ ቦታ ላይ ሙሉ በሙሉ ይገባል ማለት ነው። ልክ ስጨርሳውን process እያደረገ እያለ እዚች ጋር ይገባል። ልክ በዩቲዩብ ላይ thumbnail እንደምንለው ፌስቡክ ላይም cover page፣ cover photo እዚህ ጋር እንደምታዩት አለ። እሱን እናስገባለን። ልክ ይሄ የሚያስፈልገው የ page ኣችን ውበት እንዲኖረው፣ attract ሰዎችን እንዲስብ እንዲያደርግልን ነው ጥቅሙ። እና ከዛን save እንለዋለን። እንደምታዩት እዚህ ጋር አሁን ሙሉ በሙሉ save አድርጌ create አድርጌ ወደ መጨረስ አካባቢ ነው ያለሁት። አሁን እንደምታዩት በእንደዚህ በሚያምር መልኩ ዛጎል ማይን ብዬ የፌስቡክ page create አድርጌያለሁ። አሁን ቀጥታ ምንድን ነው የማደርገው? ከዩቲዩብ ቻናል ጋር sync ለማድረግ ቀጥታ ምን አደርጋለሁ? እዚች ጋር search button ላይ እንመጣና YouTube tab ብለን እንጽፋለን። YouTube tab ብለን enter። እንደምታዩት እዚህ ጋር ብዙ አይነት ነው የሚመጣው። እዚች ጋር ያለችው አለች። እዚች ላይ click እናደርጋለን። YouTube tab የምትለው ላይ። ከዛ እዚህ ጋር እንመጣና use app የምትለው ላይ click እናደርጋለን። አሁን እንደምታዩት እዚህ ጋር add page tab ብሎ እኔ የመረጥኳቸውን ወይንም እናንተ የመረጣችሁትን create ያደረጋችሁትን page list እዚህ ጋር ፌስቡክ Page የሚለው ስር ያመጣል። ፔጁ በትክክል create ካልተደረገ እዚህ ስር ምንም ነገር አያመጣም እና እዚህ ጋር ካላመጣላችሁ ቀጥታ ወደ ኋላ ተመልሰን ምን እናደርጋለን? የፌስቡክ page ኣችንን create እናደርጋለን ማለት ነው። አሁን ቀጥታ እንደምታዩት እዚህ link ጋር click አደርጋለሁ። Click በማደርግበት ሰዓት ቅድም create ያደረኩት የፌስቡክ page ን ዛጎል ማይን ብሎ አምጥቷል። እዚህ ጋር ዛጎል ማይን የሚለው ላይ click አደርጋለሁ። ልክ ከዛ እዚህ ጋር ራሱን የቅድም create ያደረግነውን ወይንም create የምታደርጉትን፣ የኔን አሁን ዛጎል ማይን የሚለው ነው create ያደረኩት፣ እዚህ ጋር አምጥቶልኛል። ከዛ add page tab እለዋለሁ። Add page tab የሚለው ላይ click አደርጋለሁ። ከዛን እዚህ ጋር process redirect in 5 second፣ 5 ሰከንድ process ያደርግልናል። ቀጥታ እስኪጨርስ ድረስ እንጠብቀዋለን። እንደምታዩት አሁን process እያደረገ ነው። ይችኛዋን close እንላታለን። አሁን እንደምታዩት ምን አድርጓል ማለት ነው። ቀጥታ ከዩቲዩብ tab ጋር sync አድርገውናል። አሁን ከምን ጋር ነው? ከዩቲዩብ ቻናላችን ጋር ነው connect የምናደርገው። ቀጥታ እንመጣና እዚህ ጋር ምን እናደርጋለን? Add button የምትላለች፣ add button የምትለው ላይ click እናደርጋለን። Okay፣ አሁን እንደምታዩት እዚህ ጋር ምን አለች? Watch video። Watch video ነው የምንመርጠው። ምክንያቱም watch video ነው የምንመርጠው ይሄንን add button የሚለውን watch video ብሎ ሲመጣ ሰዎች እዛ ጋር click ሲያደርጉት ቀጥታ ምን ያደርጋል? ወደ ዩቲዩባችን ዘሎ ይገባል ማለት ነው። እና እዚህ ጋር watch YouTube የሚለው ላይ click እናደርጋለን። እዚህ ጋር website ን አስገቡልን እያለን ነው። ቀጥታ የዩቲዩብ ቻናላችን link አምጥተን ኮፒ እናደርገዋለን ማለት ነው። እንደምታዩት እዚህ ጋር አሁን ቀጥታ ወደ ዩቲዩብ ቻናል ይመለሳለሁ ማለት ነው። እዚህ ጋር የግድ login ማለት አለብን። Login እለዋለሁ። ቀጥታ አሁን በምን አይነት በሁለት አይነት መንገድ ነው የዩቲዩብ ቻናላችንን link የምናገኘው። አንደኛ እንደምታዩት እዚህ ላይ ላይ ያለችዋን እችኛዋን ኮፒ በማድረግ ማስገባት እንችላለን። ወይንም ደግሞ እዚህ customize channel የሚለው ውስጥ ገብተንም ማግኘት እንችላለን። በብዙ መንገድ ነው የዩቲዩብ ቻናላችንን link የምናገኘው። ቀጥታ እኔ ከዚህ ከፊት ለፊት ካለው ላይ ልክ search ስታደርጉት ፊት ለፊት የሚመጣው ላይ ይሄኛውን ትመጡና ኮፒ እንለዋለን ማለት ነው። Select አድርገው ነው ኮፒ። ከዛን ቀጥታ ወዴት እንሄዳለን? ወደ ፌስቡክ ኣችን እንመለሳለን። እዚህ ጋር website የሚለው ጋር ምን እናደርገዋለን? Right click አድርገን paste እንለዋለን። አሁን save። እንደምታዩት እዚህ ጋር link ገብቶልኛል። ከዛን ቀጥታ ምን አደርጋለሁ? ወደታች መጣና እዚህ ጋር ዩቲዩብ የምትላለች፣ ዩቲዩብ የምትለው ላይ tick እናደርጋለን። አሁን እንደምታዩ የፌስቡክ page ኣችንን ከዩቲዩብ ጋር sync የምናደርግበት application setting form ኡ መጥቶልናል ማለት ነው። ቀጥታ አሁን ምን እናደርጋለን? እዚህ ጋር የቻናላችንን ID አምጥተን ነው paste የምናደርገው። እዚህ ጋር እዚች የምትታየው ጋር ራሱ እዚህ ጋር the official Facebook የምትለው ቦታችን አጥፍተን የቻናላችንን link ነው የምናመጣው። የቻናላችንን link ለማምጣት ደግሞ ቀጥታ እዚህ ጋር መጥቼ customize channel የሚለው ላይ click አድርጋለሁ። ቀጥታ እዚች የዩቲዩብ icon ኣችን የዩቲዩብ ቻናላችን icon ላይ click እናደርግና ቀጥታ ወደ ምን እንሄዳለን? ወደ ዩቲዩብ ስቱዲዮ የሚለው ውስጥ እንገባለን። እዚች ጋር click እናደርጋለን። አሁን ቀጥታ እንደምታዩት ወደ ዩቲዩብ ስቱዲዮ እየገባው ነው። ይህንን የማደርግበት ምክንያት የዩቲዩብ channel ID ን ለማግኘት ነው። የዩቲዩብ channel ID እዚህ ፊት ለፊት የሚገኛል። ከዚች አንስታ እስከዚህ ድረስ እዚህ ድረስ ያለችዋ የኛ የዩቲዩብ channel ID ነው። የኔ ይሄ ነው። የእናንተ ደግሞ በሌላ አይነት ነው፣ ይለያያል። ማንኛውም የዩቲዩብ channel ID difference ነው፣ የሁሉም ዩቲዩበሮች ይለያያል። ቀጥታ ግን የራሳችሁን ከዚህ ጋር ኮፒ በማድረግ መውሰድ እንችላለን። እኛ ቀጥታ ብዙም በሌላ setting ውስጥም ገብተን የምናገኝበት መንገድ አለ። እዚህ ጋር እንመጣና ግን እዚች ጋር መጠን አሁንም እችን ሰረዟን ትተን ኮፒ እንላታለን። እችኛዋን ኮፒ ብለን እንወስዳታለን። ልክ ከወሰድን አሁን ወዴት እንሄዳለን? ወደ ፌስቡክ page ኣችን እንሄዳለን። ፌስቡክ page ኣችን ጋር ሄደን እዚች ጋር የምታዩት የዩቲዩብ channel ID or playlist ID የምትለውን እችን እናጠፋታለን ሙሉ በሙሉ።
ካጠፋናት በኋላ እዚህ ጋር አምጥተን የ channel ID ያችንን paste እንለዋለን። እንደምታዩት አሁን በሚገባ channel ID paste አድርጌያለሁ። እዚህ ጋር ደግሞ extra option፣ auto play እና load more option። እዚህ ጋር እንደምታዩት ሁለቷ እዚህ ጋር የምትታየው extra option እና በወዲያ በኩል ደግሞ load more option የምትለዋ difference ኧ auto play የምትለው ራሱን በራሱ እንዲያጫውት ነው። Load more videos ብለው ከዚህ በፊት የጫናቸውን ዩቲዩብ ላይ ያለውን ቪዲዮ ሙሉ በሙሉ ሰብስቦ ወደ ፌስቡክ ቻናሌ እንዲያመጣ ነው። እነኝን እንመጣና የምናደርገዋለን on on እናደርጋቸዋለን። ቀጥታ አሁን ወደ ሙሉ በሙሉ ጨርሰናል ማለት ይቻላል። እዚህ ጋር እንመጣና save setting የሚለው ጋር click እናደርገዋለን። እንደምታዩት አሁን process እያደረገ ነው። ሙሉ በሙሉ እንደምታዩት አሁን ቀጥታ ዩቲዩብ ላይ ያለውን የኔን ዩቲዩብ ላይ የለቀኳቸውን ቪዲዮ ሙሉ በሙሉ ፌስቡክ page ላይ አምጥቶልኛል ማለት ነው። እና በእንደዚህ አይነት መንገድ ዩቲዩብ ላይ ያለውን ቪዲዮ ቀጥታ ከፌስቡክ ጋር sync በማድረግ ፌስቡክ ላይ ያሉ ሰዎች የኛም ቪዲዮ በሚያዩበት ሰዓት ምን time ኡ ምን ላይ ይቆጥራል ማለት ነው? ዩቲዩብ ቻናላችን ላይ ይቆጥራል። ስለዚህ እዚህ ጋር show more ምለው ላይ click በምናደርግበት ሰዓት ሁሉንም ከዚህ በፊት የነበረውን በጠቅላላ ያመጣልናል ማለት ነው። እንደምታዩት አሁን እዚህ ጋር ቀጥታ እኔ ዩቲዩብ ላይ ጫንኩትን በእንደዚህ መንገድ ያመጣል። በእንደዚህ መንገድ ከዩቲዩብ ቻናላችን ከፌስቡክ ጋር በማገናኘት ፌስቡክ ላይ ያሉ friend ኦቻችን የእኛን ቪዲዮ በሚያዩበት ሰዓት ዩቲዩባችን ላይ እንዲቆጥር watch hour እንዲሁም subscriber መሙላት እንችላለን። በእንደዚህ መንገድ ማገናኘት እንችላለን። የዛሬ ቪዲዮ ይህንን ይመስላል።